ትራንስፎርመሩ ተገጥሟል፣ ግን አልተገናኘም። ይሄ የፍሳሽ ማስወገጃው ተሰርቷል። አሁን ይገጠማል በዚህ በ2 ቀን በ3 ቀን። ሌላው ውጫዊ ገጽታ በዚህ መልኩ አልቋል ሙሉ ለሙሉ። እዚህ ጋር ደግሞ የውሃ ፓምፑ ነው። ይሄ pressure ለመስጠት ተገናኝቷል፣ test ተደርጓል። ኃይል ይፈልጋል። ኃይል ደግሞ የሚያገኘው ከትራንስፈርመሩ ነው። ያ ማለቅ አለበት። ይህ ደግሞ በአደጋ ጊዜ emergency exit ኡ ወይም ደግሞ ደረጃው ነው። ይሄ ደግሞ በ4 ቀን ውስጥ እንጨርሰዋለን ያለኝ። አስፈላጊ የሆኑ ግብአቶች ተዘጋጅተዋል። ያው መስራት ብቻ ነው አለኝ። ብረቱ ሁሉም ነገር ready ነው አለኝ። ይሄ ደግሞ ያው intercom ኡ ነው። እያንዳንዱ ቤት test ተደርጓል።
የእያንዳንዱ ቤት ማለት ነው።
ስለዚህ ይሄም ያልቃል በአንድ ሳምንት ውስጥ አለኝ። አንድ ሊፍት ነው የተገጠመው። አንድ ሊፍት ይቆያል አለኝ technical በሆነ ምክንያት። እዚህ ጋር ደግሞ kitchen ውስጥ ነው። Kitchen ውስጥ ያው ሁለት ማብሰያ plate አለው። እንደገና ሁለት ጋዝ አለው። Oven አይኖረውም እና ፍሪጅ አይኖረውም። ከዛ ውጭ hood ኡ፣ sucker ኡ፣ ሁሉም ነገር የተገጠመለት ነው። Smoke detect የሚያደርግ ያን ሁሉ ነገር ገጥሟል ድርጅቱ። ስለዚህ አሁን ይሄ ቤት ለመረከብ በጣም አሪፍ ነው። ሙሉ ለሙሉ ግን ያው 2 ወር ነገር ይፈልጋል። 2 ወር ይፈልጋል ነው ያለኝ site foreman ኡ። እና እዚህ ቤት ላይ የሚቀረው ምንድን ነው? አንዳንድ varnish ማድረግ፣ አንዳንድ የማጠቃለያ ጥቃቅን ስራዎች ይቀራሉ አለኝ። እና ያው ጣውላ ስለሆነ ዘኮሎ ነገር ይፈልጋል። ይሄ ነው Site foreman ኡ።
እንትኑ ያምራል።
ይሄ አንደኛው ቤት ነው። በስተግራ በኩል የሚገኘው ከሊፍቱ ወይም ሲወርዱ በስተቀኝ ያው breaker ኦች ሁሉም ነገር ተገጥሟል እያለኝ ነው።
አልቋል። ባለፈው እያየሁት ነው። ሳጥኑ ቀረው።
ይህ በሮቹ በምን መኝታ ቤት። ይኸው የእያንዳንዱ መኝታ ቤት ቁም ሳጥኖች በሮቹ ተዘጋጅተዋል። እነዛን ማሰር መግጠም ብቻ ነው፣ assemble ማድረግ ነው የቀረው ነው የሚለኝ። ስለዚህ ይህን ቤት ለመረከብ 2 ወር ይፈልጋል። ይሄኛው ሁለተኛው ቤት ነው።
ስለዚህ ያለበት ደረጃ እኩል ነው ማለት ነው።
የቁም ሳጥኖቹ በር፣ የባኞ ቤት ውስጥ መስታወት፣ ፊት መስታወት እንደዚህ ያስፈልጋል። እነሱ እነሱ እየተገጠሙ ነው። ከታች ነው የጀመረው ደግሞ እሱን። ከዛ ውጭ እንግዲህ አንዳንድ የማጸዳዳት ስራ ካልሆነ እና አጠቃላይ የህንፃው ካልሆነ በስተቀር ቤቶቹ አልቀዋል።
መስታወት ምናምን ይኖረዋል። እዚህ ጋር መስታወት ይፈልጋል። አልገባውም። ሶስተኛ ላይ አሁን ተገጥሟል። አዎ እንደዛ ነው።